በራራ ቀዳሚት አዲስ አበባ ከ1400 እስከ 1887 ያልተነገረው የኢትዮጵያ ታሪክ። ጸሐፊ ዶክተር ሀብታሙ መንግስቴ ተገኘ። በራራ። ሰላም ጤና ይስጥልን፣ እንደምናችሁ። በረራ ቀዳሚት አዲስ አበባ ክፍል 4 ባለፈው ይዤ ቀርቤያለሁ። ዛሬ ክፍል 5ን ይዤ ነው የቀረብኩት። እንድትከታተሉት ጋብዛለሁ። የመረጃ ምንጭ ፍራማውሮ ካርታውን ለማዘጋጀት መረጃዎቹን ያገኘው ከሁለት ምንጮች ነው። የመጀመሪያዎቹ የመረጃ ምንጮች በእርሱ ዘመንና ከእርሱ ዘመን በፊት የተጻፉ ሰነዶችና ካርታዎች ናቸው። ሙሉ በሙሉ ስለ አፍሪካ የያዙትን መረጃና የካርታ አሳሳል ዘዴውን ባይቀበለውም ካርታውን ያዘጋጀው የፕቶሎሚንና የአረቦችን የቆዩ የካርታ ሞዴሎች ፖርቶላን ከሚባለው ዘመናዊ ካርታ አሰራር ጋር በማቀናጀት ነው። በተጨማሪም ፍራማውሮ በቻይናውያን የካርታ ስራ ዕደ ጥበብ ተጠቅሟል። ፍራማውሮ ፕቶሎሚን በተደጋጋሚ በመረጃ ምንጭነት ይጠቅሳል። ነገር ግን ፕቶሎሚ የጻፈውን ሁሉንም ነገር በጭፍን አይቀበለውም። ከፕቶሎሚ ጋር የሚጣረስ የቅርብ ዘመን መረጃ ካገኘ የጥንቱን ትቶ የቅርቡን ዘመን መረጃ ያስቀድማል። በእርሱ ዘመን ከነበሩት ውስጥ ኒቆላዎስ ዲኮንቲ ከተባለ ቬኒሳዊ ተጓዥ ብዙ መልክዓ ምድራዊ መረጃዎችን ወስዷል። በካርታ ውስጥ ባልተገለጹ የጽሑፍ ምንጮችም እንደተጠቀመ ይታወቃል። ሁለተኛዎቹ የመረጃ ምንጮች የዘመኑ የዓይን እማኞች ናቸው። ከነዚህ ውስጥ ተጓዦች፣ አገር ጎብኚዎች፣ መርከበኞች፣ ነጋዴዎችና ወንጌላውያን ይገኙበታል። በፍራ ማውሮ ዘመን ረጅም ርቀት የተጓዙ ከተለያዩ ሀገሮች የመጡ ነጋዴዎችን፣ ተጓዦችንና የሃይማኖት ሰዎችን ለማግኘት ከቬኒስ የተሻለ ከተማ አልነበረም። ቬኒስ ከአውሮፓ ወደ እስያ፣ ወደ መካከለኛው ምስራቅ፣ ከእስያ ወደ መካከለኛው ምስራቅ፣ ወደ አውሮፓ ለሚሄዱ የመሸጋገሪያ ድልድይ ስለነበረች ብዙ ጎብኚዎችና ተጓዦችን ታስተናግድ ነበር። ቬኒስ ዝነኛ፣ ሀብታምና በጣም ጠንካራ የባህር ኃይል የነበራት ከተማ ናት። ታዋቂ የጣሊያን የነጋዴ ከተሞች ከሚባሉትም ዋናዋ ነበረች። ማውሮም ከመመንኮሱ በፊት አንዱ የቬኒስ ነጋዴ ነበር። የቬኒስ ነጋዴዎች በራራ፣ ካይሮ፣ አሌፖ፣ ቁስጥንጥንያ፣ ፋርስ፣ ኖርዌይና ሩሲያ ድረስ ይነግዳሉ። የቬኒስ ከተማን ከሶሪያ፣ ከሰሜን አፍሪካና ከኢትዮጵያ የሄዱ ሰዎች ይጎበኟት ነበር። ጎብኚዎች አዳዲስ መረጃ ያመጣሉ። የቬኒስ ነጋዴዎችም ስለ ሌላው ዓለም እንዲሁ መረጃ ይሰበስቡ ነበር። ስለሆነም ቬኒሳውያን በዓለም ደረጃ ስለሚደረገው የፖለቲካ፣ የሃይማኖትና የንግድ እንቅስቃሴ እንዲሁም ስለተለያዩ ሀገሮች መልክዓ ምድራዊ አቀማመጥ ለማወቅ ከማንኛውም የአውሮፓ ሰዎች የተሻለ እድል ነበራቸው። ፍራ ማውሮ በውል ስለማይታወቁ ሀገሮች መልክዓ ምድራዊ አቀማመጥ መረጃ ለመሰብሰብ የቬኒስ ከተማ የፈጠረችለትን ምቹ ሁኔታ በጣም ተጠቅሞታል። ፍራ ማውሮ አውሮፓውያን ስለ አፍሪካ መልክዓ ምድር ያላቸውን እውቀትና የዓለም ታሪክ የቀየረ ሀሳብ ለማመንጨት ያስቻለውን ወሳኝ መረጃ ያገኘው ከኢትዮጵያ መነኮሳትና ካህናት ነው። እርሱ ደቡብ አፍሪካ የሚለውን የምስራቃዊ አፍሪካና ኢትዮጵያና የአፍሪካ ቀንድን የሚያመለክተው ክፍል በኢትዮጵያ መነኮሳትና ካህናት እርዳታ እንዴት እንደሳለው የሚከተለውን ይነግረናል። ምክንያቱም በጥንቶች ስለሚታወቁ ደቡብ ወይም የአፍሪካ ክፍሎች መናገር መቻሌ እንደ አዲስ ነገር ሆኖ ሊታይ ስለሚችል፣ ይህም ካሳይቶ ወደ ሌላ አጠቃላይ ስዕል ከስፍራው ተወላጆች የወሰድኩት ነው ብዬ እመልሳለሁ። እነዚህ ሰዎችም በገዛ እጃቸው እነዚህን አውራጃዎችን፣ ከተማዎችን፣ ወንዞችንና ተራሮችን ከነስማቸው ለእኔ ስለው የሰጡኝ ቀሳውስት ናቸው። ከጥቅሱ ሁለት ነጥቦችን ማንሳት እንችላለን። አንደኛው ምንም እንኳን ከጥንቱ ጸሐፊዎች የሚቃረን ሀሳብ ቢኖር ፍራማውሮ ካመነበት ለዓይን ምስክሮች ቅድሚያ ለመስጠት ዝግጁ መሆኑን ያሳያል። አንዳንድ ሰዎች የጥንቱ ጸሐፊዎች የማያውቁትን በማካተቴ ሊገረሙ ይችላሉ ያለው አንዱ የአባይን ወንዝ የፍሰት አቅጣጫና መነሻ ነጥብ ነው። ስለ ምስራቃዊውና ደቡባዊ አፍሪካ ካርታው ላይ ያካተተው አውሮፓውያን የማያውቁት መረጃና የመልክዓ ምድር ቅርጽ ነው። ምንም እንኳን በአረቦችና የአረቦችን የታሪክና የመልክዓ ምድራዊ ጽሑፎችን በሚያውቁ የኢትዮጵያ ሊቃውንት ዘንድ የታወቀ ቢሆንም አፍሪካ ወደ ደቡብ ንፍቀ ክበብ በረጅሙ የተነጠፈ ነው የሚለውን አስተሳሰብ ቀድሞ ያወቀና ያሳወቀ አውሮፓዊ ፍራ ማውሮ ነው። በተጨማሪም የደቡብ ውቅያኖስ በመርከብ መጓዝ ይቻላል የሚለውን ሀሳብ ኢትዮጵያ ሊቃውንት ለማውሮ ከነገሩት መረጃዎች አንዱ ነው። ይህ ሀሳብ ለፍራ ማውሮ የነገሩት ኢትዮጵያውያን ይሁኑ እንጂ ሀሳቡን ያፈለቁትና በጽሁፍ ያሰፈሩት የአረብ የመልክዓ ምድር ሊቃውንት ናቸው። ይህ ሁሉ ከጥንቶቹ ይልቅ ለዓይን እማኞች መረጃ እንደሚያስቀድም ማሳያ ነው። ሁለተኛው ነጥብ ኢትዮጵያውያን እማኝነታቸውን በቃልም ይሁን በጽሑፍ ከመስጠት አልፈው የምስራቃዊና የደቡባዊ አፍሪካን ካርታ በእጃቸው ስለው ለፍራ ማውራ ሰጥተውት እንደነበረ እላይ ያለው ጥቅስ ይመሰክራል። ከዚህ ጋር ተያይዞ የጥንት ጸሐፊዎች የማያውቁትን የደቡባዊ አፍሪካን ክፍል መሳሌ የሚያስገርም ሊሆን ይችላል ማለቱ አዲሱ መረጃ የካርታውን ታማኝነት ይቀንሳል ብሎ የሰጋ መሆኑን ያረጋግጣል። ካርታውን ስለሳሉለት የዓይን እማኞች መጽሐፍ ያስፈለገበትም ምክንያት ካርታውን ሰዎች ያላግባብ እንዳያነውሩበት፣ ነቀፌታ እንዳይደርስበት ቀድሞ ለመከላከል ነው። ስለዚህ ፍራ ማውሮ ከላይ የጠቀስነውን ገለጻ ከካርታው ላይ ያሰፈረበት ዋናው ዓላማ ካርታው ነውር ቢገኝበት ኃላፊነቱ የኢትዮጵያ ቀሳውስትና መነኮሳት እንደሆነ ለማሳየት ይመስላል። ማውሮ ካርታውን ለማዘጋጀት በግብአትነት የተጠቀመበት ተቆጥሮ የማያልቅ መረጃና የዓለም ዜና የመዘገበበት ረቂቅ ማስታወሻ እንደዚሁም ኢትዮጵያውያን ስለው የሰጡት ረቂቅ ካርታ አልተገኘም። ከሁሉም በላይ የኢትዮጵያውያኑ ማንነታቸውና ስማቸው እንዲሁም ቃለመጠይቅ ያደረገበት ቦታና ጊዜ ሳይታወቅ ቀርቷል። ካርታው ላይ የሰፈረው የኢትዮጵያ የተራሮች፣ የከተሞችና የወንዞች ብዛትና አብዛኛዎቹን ቦታዎች በትክክለኛ ስፍራቸው ላይ መገኘታቸው ፍራ ማውሮ መረጃውን የሰበሰበው ከተለያዩ የሀገሪቱ ክፍሎች ወደ አውሮፓ የሄዱ ብዙ ኢትዮጵያውያንን በተለያየ ዘመን በመጠየቅ እንደሆነ እንድንገምት ያደርገናል። ፍራ ማውሮ በመጀመሪያ መረጃውን የሰበሰበው በ1430 ዓ.ም ገደማ ቬኒስ ከነበሩ ኢትዮጵያውያን ነው። ለዚህ ፍንጭ በፍራ ማውሮ የዓለም ካርታ ላይ የተጻፈ ገለጻ ወይም ማስታወሻ ነው። ገለጻው በ1930 ዓ.ም የኢትዮጵያ ንጉሥ ህንድ ውቅያኖስ ዳርቻ አካባቢ የሚገኝ ዲያብ በተባለ አውራጃ ስላደረገው ወታደራዊ ዘመቻ ይናገራል። ገለጻው እንዲህ ይላል። ይህ በጣም ለም አውራጃ በታላቁ የሀበሻ ንጉሥ በ1930 ዓ.ም ገደማ አዲስ እየቀና ነው። ፋልኬታ በእርግጠኝነት የሀበሻው ንጉሥ የተባለው አጼ ዘርዓ ያዕቆብ ነው። የዘመተበትም አውራጃ በሞቃዲሾ አቅራቢያ የሚገኝ አካባቢ ነው ይላል። ለዚህ ደግሞ ንጉሱ የጻፈውን መጽሐፍ ምህላድ በምንጭነት ይጠቅሳል። ይህ ግን ስህተት ነው። ምክንያቱም የዘርዓ ያዕቆብ የስልጣን ዘመን የሚጀምረው በ1434 ዓ.ም ነው። በእርግጥ አጼ ዘርዓ ያዕቆብ ከአዳሉ ሽፍታ ጋር ከሱልጣን በድላይ ጋር በታህሳስ 1445 ዓ.ም ጦርነት አድርጎ በድላይን እንደገደለው ይታወቃል። በመጽሐፈ ምህላድ ላይ ሞቃዲሾ ከጦርነቱ በተያያዘ በስም ተጠቅሳለች። በዚህ ጦርነት የሞቃዲሾ ገዢዎች ከበድላይ ጎን ተሰልፈው ሳይሳተፉ አልቀሩም። ነገር ግን ፋልኬታ እንደሚለው ጦርነቱ የተካሄደው ሞቃዲሾ አቅራቢያ ሳይሆን ደዋሮ ውስጥ ልዩ ስሙ ጎሚት በተባለ ቦታ ነው። ይህ በንጉሱ ዘመን በተጻፈ ታሪክ ነገስትም ይገኛል። በእኛ እምነት በ1430 ዓ.ም ወደ ህንድ ውቅያኖስ ዳርቻ ዘመቻ ከነበረ የዘመቱት አጼ ዳዊት ከ1382 እስከ 1413 እና አጼ ይስሐቅ ከ1414 እስከ 1430 መሆን አለባቸው። በ1430 ዓ.ም የነበረው ይስሐቅ ስለሆነና ወደ አዳል ብዙ ዘመቻ እንዳደረገ ስለሚታወቅ ፍራማውሮ የጻፈው ገለጻ ይስሐቅን የሚመለከት መሆን አለበት። በተጨማሪም ይስሐቅ ወደ አውሮፓና ቁስጥንጥንያ አምባሳደሮችን እንደላከ የታወቀ ነው። ኢትዮጵያውያን ቬኒስን ከኢየሩሳሌም ወደ ተለያዩ የአውሮፓ ሀገሮች፣ ከአውሮፓ ሀገሮችም ወደ ኢየሩሳሌም ለመሄድ እንደ መሸጋገሪያ ይጠቀሙባት ነበር። ስለዚህ ፍራ ማውሮ መረጃውን ያገኘው በ1430 ዓመተ ምህረት አካባቢ በግል ጉዳይ ወይንም በመንግስት ተልከው ቬኒስ ከነበሩ ኢትዮጵያውያን መሆን አለበት። ሁለተኛ፣ ፍራ ማውሮ ስለ ኢትዮጵያ መልክዓ ምድር የዓይን እማኝ ምስክሮች ያገኘው በ1441 ዓ.ም በወቅቱ የካቶሊክ ቤተ ክርስቲያን ጳጳስ በነበረው በዩጂኒዮ አራተኛ ከ1431 እስከ 1447 ጋባዥነት በፍሎሬንስ ከተማ በተካሄደ የዓለም የክርስቲያኖች ጉባኤ ኢትዮጵያን ወክለው ከተካፈሉ መነኮሳት ነው። የልዑካኑ መሪ አባ ጴጥሮስ እየተባለ በኢየሩሳሌም በምንኩስና ይኖር የነበረ ሰው ነው። ልዑካንን መርጦ ወደ ፍሎሬንስ የላካቸው በኢየሩሳሌም የኢትዮጵያ ገዳማት አበምኔት የነበረው አባ ኒቆዲሞስ ነው። በጉባኤው ወቅት በካቶሊኩ ሊቀ ጳጳስ የተመረጠ የካርዲናሎች ደርግ ለኢትዮጵያውያን ቃለ መጠይቅ አድርጎላቸው ነበር። የደርግው መሪ ሆኖ የተመረጠው የጳጳሱ ጸሐፊና የሰብአዊ ሳይንስ ጥናት ሊቅ የነበረው ዮሐንስ ፍራንቺስኮ ፖጆ ፕራችዎሊኒ ነበር።
በተጨማሪም በቃለ መጠይቁ ወቅት በዘመኑ የነበረው የታዋቂው ጣሊያናዊ የአውሮፓ የታሪክ ሊቅና የጳጳሱ ሌላኛው ጸሐፊ ፍላቪዮ ቢዮንዶ ተገኝቶ ነበር። የቃለ መጠይቁ ትኩረት የአፍሪካን በተለይ ደግሞ የኢትዮጵያን መልክዓ ምድር የሚመለከት ይዘት ያለው ነበር። የኢትዮጵያ ልዑካንም ስለ ኢትዮጵያ መልክዓ ምድር፣ ታሪክ፣ ፖለቲካና ተዛማጅ ጉዳዮች በሰፊው ለጣሊያኖች አስረድተዋቸዋል። ፖጆ ፕራቹኦሎኒ እና ፍላቪዮ ቢዮንዶ ሁለቱም የቃለ መጠይቁን ሂደትና ከቃለ መጠይቁ የተገኘው መረጃ በወቅቱ ባሳተሟቸው መጻሕፍት አካተውታል። ከፍሎሬንሱ ጉባኤ አዎንታዊ ውጤት አንዱ ፓጂዮ ፕራቺዮሎኒ የህንዶች እንደገና መገኘት በሚል አርዕስት ያሳተመው ኢትዮጵያን የሚመለከት አነስተኛ ነገር ግን ትክክለኛ ገለጻ ነው። ከካርዲናሎች ደርግ በተጨማሪ ታዋቂው ቬኒሳዊ የካርታ ስራ ባለሙያ ፍራ ማውሮ ከአባ ጴጥሮስና አብረውት ከነበሩ ኢትዮጵያውያን መረጃ እንዳገኘ ይታመናል። ከፍራ ማውሮ ካርታ በተጨማሪ በ1456 ዓ.ም. ኤጂፕተስ ኖቬሎ በሚባል ስም የግብፅን ካርታ በጋራ የሳሉት ጴጥሮስ ዳ ማሳዮና ሁግዳ ኮሚኒሊስ በፍሎሬንስ ጉባኤ ሊሳተፉ የሄዱ የኢትዮጵያና የግብፅ ቤተ ክርስቲያን መነኮሳትን በመጠየቅ ነው። ሁጎዳ ኮሚኒሊስ የሰሜን ፈረንሳይቱ ከተማ የቻርለስ ቪን ሜዚሪ ተወላጅ ሲሆን የጴጥሮስ ዳ ማሳዮን ትውልድ ስፍራ ለማወቅ አልተቻለም። ተቀማጭነቱ ፍሎሬንስ ስለነበረ ምናልባት የፍሎሬንስ ከተማ ተወላጅ ይሆናል። በተጨማሪም ኢጂፕተስ ኖቬሎ በ1469 እና በ1472 ዓ.ም. ጴጥሮስ ዴል ማሳዮና ኡጎዳ ኮሚኒሊስ በጋራ ለሳሏቸው ተጨማሪ ካርታዎች መሰረት ነበር። ጴጥሮስ ዴል ማሳዮ እና ኡግዳ ኮሚኒሊስ የሳሏቸው ካርታዎች የኢትዮጵያን ትላልቅ አውራጃዎችና ወንዞች በትክክለኛ ቦታቸው ላይ ያሳያሉ። በዘመኑ የነበረው የአራጎኑ ንጉስ አልፎንሶ አምስተኛ ኤጂፕተስ ኖቬሎ የተሰኘውን ካርታ በፍላቪዮ ቢዮንዶ አስታዋሽነት ለግሉ ቅጂ ገዝቶ እንደነበረ መረጃ ጠቅሶ ስለ ጉዳዩ ሰፊ ጥናት ያደረገው ማቴዎስ ሳልቫዶር ጽፏል። በተጨማሪም በ1456 ዓ.ም. የአራጎኑ ንጉስ አልፎንሶ የገዛው በጨርቅ ላይ የተለጠፈ የኢትዮጵያ ካርታ ነበር። ምንም እንኳን ሃይማኖታዊም ሆነ ፖለቲካዊ ውጤት ባይኖረውም የፍሎሬንሱ ጉባኤ ኢትዮጵያውያንና አውሮፓውያን የመረጃ ልውውጥ እንዲያደርጉ ከፍተኛ እድል ፈጥሯል። የኢትዮጵያን መልክዓ ምድራዊ አቀማመጥ፣ ባህልና ፖለቲካ በአውሮፓውያን በደንብ እንዲታወቅ ከዚህ በፊት ከተደረጉ ጉዞዎች ሁሉ በጣም የላቀ ሚና ተጫውቷል። ስለ ኢትዮጵያውያን የዓይን እማኞች ከላይ የቀረበው መረጃ ሁለት ጥያቄዎችን እንድናነሳ ያስገድደናል። የመጀመሪያው ጥያቄ የኢትዮጵያ የዓይን እማኞች ለፍራ ማውሮ የዓለምን ካርታ የቀየረ አዳዲስ ሀሳብ ለማፍለቅ የረዳውን መረጃ ከየት አገኙት የሚል ነው። በሌላ አነጋገር ኢትዮጵያውያን ስለ ምስራቃዊ አፍሪካና ደቡባዊ አፍሪካ መልክዓ ምድር መረጃ ከየት አገኙ? በዚህ ጉዳይ ጥልቅ ምርምር ያደረገ ፋልኬታ እንደሚለው ከሆነ የኢትዮጵያ መነኮሳት ስለ ደቡባዊና ምስራቃዊ አፍሪካ የነበራቸው እውቀት በመካከለኛው ምስራቅ የሙስሊም የካርታ ባለሙያዎችና የስነ መልክዓ ምድር ሊቃውንት በተለይ አልቢሩን በጻፋቸው መጻሕፍት ላይ የተመሰረተ ነው። ይህን ለማለት ያስቻለው ፍራ ማውሮ የሳለው የደቡባዊና የምስራቃዊ አፍሪካ ካርታ አልቢሩን መጀመሪያ በ1025 ዓ.ም. ቀጥሎም በ1030 ዓ.ም. በጻፋቸው መጻሕፍት ላይ የሚገኘውን አስተሳሰብ ስለሚያንጸባርቅ ነው። አልቢሩን የደቡብ ውቅያኖስን በመርከብ መጓዝ እንደሚቻል ጽፏል። በተጨማሪም የአትላንቲክ ውቅያኖስንና የህንድ ውቅያኖስን የሚያገናኝ ሰርጥ አለ ብሎ ያምን ነበር። በመጨረሻም አልቢሩን የአፍሪካን በመርከብ መዞር ይቻላል የሚል እምነት ነበረው። ፋልኬታ እንደሚለው አፍሪካን በመርከብ መዞር ይቻላል የሚለውን ሀሳብ ለፍራ ማውሮ የነገሩት ኢትዮጵያውያን ከሆኑ የኢትዮጵያውያኑ የመረጃ ምንጫቸው አልቢሩን ወይም አልቢሩን ላይ ተመስርተው የተጻፉ መጽሐፍት ሊሆኑ ይችላሉ። ስለዚህ በኢትዮጵያውያን አማካይነት ፍራ ማውሮ አፍሪካን በመርከብ መዞር እንደሚቻል ከማወቁ በፊት በመካከለኛው ምስራቅ ሀገሮች የመልክዓ ምድር ሊቃውንትና የካርታ ባለሙያዎች ዘንድ ለረጅም ጊዜ የሚታወቅ ሀቅ ነበር። ሁለተኛው ጥያቄ ፍራ ማውሮ የኢትዮጵያ ዓይን እማኞችን ስማቸውንና ማንነታቸውን ለመጥቀስ ያልፈለገበት ምክንያት ምንድን ነው የሚል ነው። ፍራ ማውሮ እንዲሁም ጴጥሮስ ዴል ማሳዮና ሁጎ ዳ ኮሚኒሊስ በጋራ የሳሏቸው ካርታዎች በጣሊያን በተለይም በካቶሊክ ቤተ ክርስቲያን ጳጳሳት ትኩረት የተነፈጋቸው በምን ምክንያት እንደሆነ መጠየቁ ተገቢ ነው። ፋልኬታ እንደሚለው ካርታዎቹ ትኩረት ያልሳቡበት ምክንያት ኢትዮጵያውያኑ ለተጠየቁት የሰጡት መልስ ከጥንት ጸሐፊዎች በተለይ ፕቶሎሚ ስለ አፍሪካ ከጻፈው ፍጹም የተለየ ስለሆነ ነው። የካርዲናሎች ደርግ የኢትዮጵያ መነኮሳት የነገሯቸውን ያልተቀበሉት ሌላው ምክንያት የሃይማኖት እምነት አስገድዷቸው ነው። በተለይም የኢትዮጵያ መነኮሳት የምድር ወገብን ጨምሮ የአፍሪካ ምድር ሰው ይኖርበታል ብለው የመሰከሩት በዘመኑ ከነበረው የሃይማኖትና የመልክዓ ምድር እውቀት በእጅጉ የተቃረነ ነበር። ለዚህ ሁሉ ቃለ መጠይቁን አብሮ የተካተተው ፍላቪዮ ቢዮንዶ ምስክርነቱን ሰጥቷል። ፍራማውሮ በጥንት ጸሐፊዎች የሚታወቅ የደቡባዊ አፍሪካን ካርታ ለምን ሳልክ ብሎ የሚሞግተኝ ካለ የቦታው ተወላጆች ራሳቸው በእጃቸው ስሎ የሰጡኝ ነው ብዬ እመልሳለሁ ብሎ በስጋት እንደጻፈ አይተናል። ስጋቱን የበለጠ የጨመሩት በፍሎሬንሱ ጉባኤ ጊዜ ኢትዮጵያውያን መነኮሳት ለተጠየቁት ጥያቄ የሰጡት መልስ በጠያቂዎቹ በካርዲናሎች ደርግ በጥርጣሬ መታየቱን ማስታወሱና ካርታው የያዛቸው አዳዲስ መረጃዎች ናቸው። ስለዚህ ፍራ ማውሮ በአንድ በኩል የስነ መልክዓ ምድር እውቀት የሚያድግና የሚቀየር ነው ብሎ ያምናል። በሌላ በኩል ነቀፌታ በመፍራት የጥንቶቹን ጸሐፊዎች በግልጽ ለመቃወም አይደፍርም ነበር። በእርሱ ዘመን ሆነ ከእርሱ በፊት የነበሩትን የመረጃ ምንጮቹን ስም የዘለለበት ምክንያት ነቀፌታ በመፍራት እንደሆነ ፋልኬታ ያብራራል። ፍራ ማውሮ ትችት ፈርቶ የገባበት ተቃርኖ በስራው ላይ ተጽዕኖ አሳድሮበታል። ለምሳሌ በዘመኑ የነበሩት የአውሮፓውያን ስለ ሀሳባውያን ካህኑ ንጉሥ ዮሐንስ እጅግ የተጋነነ ወታደራዊ ኃይልና ሰፊ ግዛት የፈጠሩትን ትርክት አምኖበትም ይሁን ትችት ፈርቶ ካርታው ላይ ጽፎታል። እንደ ሌሎቹ አውሮፓውያን የኢትዮጵያን መሪ ካህኑ ንጉሥ ዮሐንስ እያለ ይጠራዋል። በንጉሱ ስር የሚተዳደሩ 120 አውራጃዎች እንዳሉ፣ የወታደሮችን ብዛት 1 ሚሊዮን እንደሚሆንና ከአዞ ቆዳ የተሰራ መከላከያ ጋሻ እንደሚይዙ ካርታው ላይ ገልጦታል። በመጨረሻም ካህኑ ንጉሥ ዮሐንስ የአባይን ወንዝ በብረት በር ከርችሞ ዘግቶ ከፈለገ ግብፅን የማስራብ ወይም የብረት ግድቡን በር ከፍቶ የማጥለቅለቅ ችሎታ አለው ብሎ መጻፉን እናያለን። ይህ ሁሉ የፈጠራ ትርክት ኢትዮጵያውያን አያውቁትም ነበር። እንዲሁም በፍሎሬንስ ጉባኤ ላይ ለካርዲናሎቹ ደርግ ንጉሳችንን ካህኑ ዮሐንስ አንለውም ብለው መነኮሳቱ ተቃውመው አቅርበው ነበር። ግን ያመናቸው አልነበረም። የፍራማውሮ ካርታ ሁለት ተጨማሪ ድክመቶች አሉበት። አንደኛውና ዋናው ድክመት ብዙዎቹን የኢትዮጵያ የቦታና የወንዝ ስሞች በሮማዊው ወይም ላቲናዊ አጻጻፍ ሲጽፋቸው የስሞቹ አነባብ አንዳንዶቹን መለየት በማይቻልበት ደረጃ ቀይሯቸዋል። ማውሮ ካርታውን ለማዘጋጀት መረጃ የሰበሰበበት ማስታወሻ፣ ቅድመ ዝግጅት ወይም ልምምድ ያደረገበት የካርታ ረቂቅና ኢትዮጵያን ስለው የሰጡት ካርታ ባለመገኘታቸው አሻሚ ስሞችን በትክክል ለመለየት አዳጋች ሆኗል። ካርታው በተዘጋጀበት ዘመን አውሮፓውያን የግዕዝም ሆነ የአማርኛ ቋንቋ አልለመዱም ነበር። ምንም እንኳን አንዳንዶቹ ላቲን እንደሚችሉ ቢገመትም በጉባኤ ወቅት ኢትዮጵያን ከአውሮፓውያን ጋር የሚግባቡበት ቋንቋ አረብኛ ነበር። ለምሳሌ በ1441 ዓ.ም የካርዲናሎች ደርግ ለኢትዮጵያ ልዑካን ቃለመጠይቅ ያደረጉላቸው በአረብኛ ነበር። አባ ጴጥሮስም ፍሎሬንስ ለተሰበሰቡት ጉባኤተኞች ንግግር ያደረገው እንዲሁ በአረብኛ ሲሆን ሁለተኛ አስተርጓሚ ሰው ንግግሩን ወደ ላቲን እየተረጎመ ለጉባኤው ታዳሚዎች ይናገር ነበር። በአስተርጓሚ ኢትዮጵያውያን የሚናገሩትን ሁሉንም ለመስማት ተቸግረው እንደነበረ ፖጂዮ ፕራችዎሊኒ ያብራራል። እኛ ምንም ስለማናውቃቸውና ሰምተናቸው ስለማናውቅ ዛፎች ይናገራሉ። ነገር ግን አስተርጓሚው አረብኛ ብቻ ስለሚናገርና ትርጉሙን ለመረዳት ከባድ ስለነበረ የሚናገረውን ለመጻፍ ቀላል አልነበረም። ብራችዎሎኒ ስለ ኢትዮጵያ ታሪክ፣ ስለ ኢትዮጵያ መልክዓ ምድር፣ ስለ አባይ ወንዝ፣ በኢትዮጵያ ስለሚበቅለው የእህል አይነትና ስለ እጽዋት ለኢትዮጵያ ልዑካን ብዙ ጥያቄ አቅርቦ ነበር። እርሱ እንደሚለው በቋንቋ ችግር ምክንያት የኢትዮጵያ ልዑካን የሚናገሩትን ሁሉንም ለመጻፍ ተቸግሮ ነበር። በተመሳሳይ ኢትዮጵያውያን ለፍራማውሮ ስለው በሰጡት ካርታ ላይ ያሉትን ስሞችና መገለጫዎች የጻፉት በአረብኛ ፊደል መሆን አለበት። በአረብኛ ካልሆነ ደግሞ አረብኛ ወደ ላቲን ወይም ወደ ጣሊያንኛ ተተርጉሟል ማለት ነው። ምክንያቱም ከመጀመሪያው በላቲን አጻጻፍ ጽፎት ቢሆን አንዳንድ ስሞችን ለመለየት አሻሚ አይሆንም ነበር። አንዳንድ የኢትዮጵያ የቦታ ስሞች መጀመሪያ በአረብኛ ፊደል ቀጥሎም በላቲን ፊደል በሚጻፉበት ጊዜ ስሞች አዳጋች እስከሚሆን ድረስ ተቀየሩ። ስለዚህ ያለ ተጨማሪ ማገናዘቢያና የታሪክ ሀቅ አሻሚ የሆኑ ስሞችን በእርግጠኝነት ለመለየት አይቻልም። ሁለተኛው ድክመት ፍራማውሮ ኢትዮጵያውያኑ ስለው የሰጡት ረቂቅ ካርታ ሙሉ በሙሉ በመጨረሻ ወደ ሳለው ካርታ አለመገልበጡ ነው። ፍራማውሮ ቦታ ስለጠበበው ሁሉንም መረጃዎች በካርታው ማስፈር እንዳልቻለ ራሱ ይናገራል። በዚህ ምክንያት አንዳንድ በካርታው ላይ መካተት የሚገባቸው የታለፉ ስፍራዎች እናገኛለን። ለምሳሌ የደብረ ሊባኖስ ገዳም በካርታው ላይ የለም። የዝቋላ ገዳም ግን ተስሏል። የደብረ ሊባኖስ ገዳም ካለው ታዋቂነትና ጉልህ ታሪካዊና ሃይማኖታዊ ስፍራ አኳያ የዝቋላ ገዳም በካርታው ሲሳል ደብረ ሊባኖስ ሊቀር አይገባውም ነበር። ፍራ ማውሮ ደብረ ሊባኖስን ከካርታው ያስወጣው በራሱ መስፈርት መሆን አለበት። እነዚህ አነስተኛ ድክመቶች እንዳሉ ሆነው የፍራ ማውሮ ካርታ የመካከለኛው ዘመን የኢትዮጵያ ታሪክ ለማጥናት እጅግ ጠቃሚ ነው። ፍራ ማውሮ ከጥንቱ አስተሳሰብ ሙሉ በሙሉ ባይላቀቅም ካርታውን የሳለው በብዙ ድካምና እውነተኛ መረጃ ላይ ተመስርቶ መሆኑ ሊተኮርበት ይገባል። በራራና አካባቢዋ ክፍል 6 ይቀጥላል። ስለተከታተላችሁኝ አመሰግናለሁ። መልካም ቆይታ። በራራ ቀዳሚት አዲስ አበባ ከ1400 እስከ 1887 ያልተነገረው የኢትዮጵያ ታሪክ። ጸሐፊ ዶክተር ሀብታሙ መንግስቴ ተገኘም። በራራ።